ጤና ይስጥልን። ከሪፖርተር ቲዩብ የዛሬው ትንታኔያችን ታቅደው የሚለኮሱ የቅድመ ምርጫ ግጭቶች አንድምታ ላይ ያተኩራል። ዮሐንስ አንበርብር እንደጻፈው፣ በቀድሞ ገዢ ፓርቲ ኢህአዴግ ውስጥ የነበረውን የስልጣንና የለውጥ ትግል አሸንፈው የዛሬ 3 ዓመት በመጋቢት 2010 ወደ ፓርቲ ሊቀመንበርነትና የአገር መሪነት ስልጣን ላይ የተቀመጡት ጠቅላይ ሚኒስትር አብይ አህመድ በአገር ውስጥም ሆነ በዓለም አቀፍ ደረጃ የፖለቲካ ቅቡልነትን አግኝተዋል። ጠቅላይ ሚኒስትር አብይ ፈጣን የሆነ ቅቡልነት የተቸራቸው ወደ ስልጣን ከመጡበት ዕለት አንስቶ መውሰድ በጀመሯቸው የለውጥ ጅማሮዎች ነበር። ጠቅላይ ሚኒስትሩ የፖለቲካ እንቅስቃሴዎችን ማድረግ ያስከትል የነበረውን እስርና አፈና በመቀየር በትጥቅ ትግል ይንቀሳቀሱ የነበሩና በስደት የተቃውሞ ፖለቲካን ያራምዱ የነበሩ የፖለቲካ ፓርቲዎች ወደ ሀገራቸው ገብተው ሰላማዊ የፖለቲካ ተሳትፎ እንዲያደርጉ ከመፍቀድ በተጨማሪ በግል ጥሪ በማድረግና በማነጋገር የወሰዱት አዎንታዊ እርምጃ ሙገሳን ካስገኝላቸው ተግባራት መካከል ተጠቃሽ ነው። የፖለቲካ እንቅስቃሴ ለማድረግ የማያስችሉ አፋኝ ሕጎች ላይ ማሻሻያ ማድረጋቸው፣ በተለያዩ የወንጀል ሕጎች የተከሰሱና የተፈረደባቸው የፖለቲካ ልሂቃንና ጋዜጠኞች ምህረት እንዲያገኙ በማድረግ ወደ ፖለቲካ ተሳትፏቸው እንዲመለሱም አስችለዋል። የሴቶችን የፖለቲካ ተሳትፎ ለማሳደግ በወሰዱት በተለየ ተግባር የሚመሩት ካቢኔ ስብጥርም 50% በሴቶች እንዲወከል ማድረጋቸው ከሞላ ጎደል ለ2 አስርት ዓመታት ገደማ ሰላም ያጡትን የኤርትራና የኢትዮጵያ ሕዝቦች ወደ ዳግም ወዳጅነት የመለሰ የእርቅ ተግባር መፈጸማቸው ጠቅላይ ሚኒስትሩ በኢትዮጵያ ፖለቲካ ውስጥ ተስፋ የፈነጠቁ መሪ ካስባሉ ተግባራት መካከል ዋነኞቹ ናቸው። ጠቅላይ ሚኒስትሩ ወደ ስልጣን የመጡበት አውድ የእርስ በርስ መጠራጠር፣ የብሔር ግጭት የተንሰራፋበትና ሕዝቦች ከመኖሪያ ቀያቸው ተገደው የሚፈናቀሉበት የፖለቲካ አውድ ውስጥ ቢሆንም፣ ጠቅላይ ሚኒስትሩ የማዕከላዊ መንግስቱ መቀመጫ ከሆነችው አዲስ አበባ ሆነው ችግሮቹን ለመፍታት ከመሞከር ይልቅ ችግሮቹ ወደ ነበሩባቸው በርካታ የአገሪቱ ክፍሎች በመዘዋወር መፍትሄ ለማበጀት ያደረጉት ጥረትና የተፈናቀሉ ሚሊዮኖችን መልሰው እንዲቋቋሙ ማድረጋቸውም ይጠቀሳል። በዚህም የአገሪቱ የፖለቲካ ችግሮችን ሙሉ በሙሉ መፍታት ባያስችላቸውም የተሻለ እፎይታ የተገኘበት እንደነበር ከውስጥም ሆነ ከውጭ ሆነው የሚታዘቡ የተስማሙበት እውነታ ነው። ነገር ግን ይህ የጠቅላይ ሚኒስትሩ ጅማሮ በተለያዩ ምክንያቶችና ተዋናዮች ፈተና ሳይገጥመው እየተከናወነ አልነበረም። የሶማሌ ክልልን ያስተዳድር የነበረው የፖለቲካ ስብስብ ደቅኖት የነበረው አደጋ የመከላከያ ኃይልን በመጠቀም በኃይል የማስወገድ እርምጃ እንዲወስዱ አስገድዷቸዋል። የትግራይ ክልልን ያስተዳድር የነበረው የህወሀት የፖለቲካ ኃይል የጠቅላይ ሚኒስትሩን ፖለቲካ አስተዳደር የመጎንተልና እረፍት የመንሳት አካሄድ ጠቅላይ ሚኒስትሩን ከተገመተው የፈጠነ እርምጃ እንዲወስዱ ያስገደዳቸው ነበር። በዚህ የሚመሩት የነበረው የፓርቲያቸው ጥምረት ኢህአዴግ ወደ ውህድ ብሔራዊ ፓርቲ የመቀየር ተግባር የፖለቲካ ሂደቱ መንገራገጭ ውስጥ መግባት የጀመረበትን አጋጣሚ ፈጥሯል። ይህ ክንውን አጠቃላይ ምርጫ በሚካሄድበት ዓመት በድንገትና በፍጥነት የተከናወነ መሆኑ የጠቅላይ ሚኒስትሩ የፖለቲካ ትግል አጣማሪ የነበሩት አቶ ለማ መገርሳን ጨምሮ በርካታ የኦሮሞ ፖለቲካ ልሂቃንን ያስከፋና የጠቅላይ ሚኒስትሩን የፖለቲካ መንገድ ከመጠራጠር አልፎ ከመስመር መውጣትን እንዲወስኑ ምክንያት ሆኗል። ይህ የጠቅላይ ሚኒስትሩ እርምጃ ስልጣንን የማሰባሰብ፣ ጉልበትን የማጠናከር ተደርጎ በአንድ ወገን ሲወሰድ፣ በሌላ ወገን ደግሞ የፌዴራል ስርዓቱን የመቀየርና የብሔር ብሔረሰቦችን የፖለቲካ ስልጣን በማዳከም ወደ አህዳዊ ስርዓት የመሸጋገር ጅማሮ ተደርጎ ተቆጥሯል። ከዚህ ሂደት ጋር ቀጥተኛ ግንኙነት ለማበጀት አስቸጋሪ ቢሆንም፣ ብልጽግና የሚል ስያሜ የተሰጠውን ውህድ ፓርቲ በመፍጠር ሂደት ውስጥና የፓርቲውን መመስረት ተከትሎ ከሀገሪቱ የፖለቲካ ምህዳር ጨርሰው ያልጠፉ ነገር ግን ትርጉም ባለው ደረጃ ተቀዛቅዘው የነበሩ ደም አፋሳሽ ግጭቶችና መፈናቀሎች ዳግም መቀስቀስና መንሰራፋትን ይዘዋል። በሰኔ 2011 የአማራ ክልል አመራሮችና የጦር ኃይሎች ጠቅላይ ኤታማዦር ሹም መገደል ውህድ ፓርቲው ብልጽግና ከመፈጠሩ አስቀድሞ የተከሰተና የፖለቲካ አውዱን ያጨፈገገ ክስተት ሲሆን፣ ከዚህ በኋላም በተለያዩ የአገሪቱ ክፍሎች በተለይም በምዕራብ ኦሮሚያ በአመራሮች ላይ ያነጣጠረና ብሔር ተኮር ግድያን መሰረት ያደረገ የትጥቅ ትግል ተጠናክሮ ቀጥሏል። በጥቅምት ወር 2012 በምዕራብ ወለጋ የሚኖሩ 54 የአማራ ተወላጆች መገደል፣ በቀጣይ ወር በዚሁ አካባቢ የሚማሩ 17 የዩኒቨርሲቲ ተማሪዎች መታገትና መሰል ቀውሶችን ተከትሎ የፌዴራል መንግስት ድርጊቱን ፈጽሟል ብሎ በወነጀለው በአካባቢ በሚንቀሳቀሰው የኦነግ ጦር ብሎ ራሱን በሚጠራው ታጣቂ ኃይል ላይ የኃይል እርምጃ መውሰድ ጀምሯል። በደቡብ ክልልም ተመሳሳይ ግጭቶችና ብሔር ተኮር ጥቃቶች መከሰት፣ በምስራቅ ኦሮሚያ በርካታ አካባቢዎች ተመሳሳይ ጥቃቶች ደጋግሞ በመፈጠሩ በርካቶች እንዲገደሉ፣ ንብረታቸው እንዲወድምና እንዲፈናቀሉ ምክንያት ሆኗል። በዚህ ሁኔታ ውስጥ የምርጫ ዝግጅት እየተካሄደ የነበረ በመሆኑ በርካታ ልሂቃን በዚህ የፖለቲካ አውድ ውስጥ የሚካሄድ ምርጫ ስጋት ፈጥሮባቸው ነበር። ይሁን እንጂ በዓለም አቀፍ ደረጃ የተከሰተ የኮሮና ወረርሽኝ በመጋቢት ወር 2012 በኢትዮጵያ መስፋፋቱን ተከትሎ ምርጫውን ለማካሄድ እንደማያስችል ተገልጾ ህገ መንግስታዊ መፍትሄ ፍለጋ ውስጥ የገባው የፌዴራል መንግስት በሰኔ ወር ላይ ምርጫው እንዲራዘም የህገ መንግስት ትርጓሜ በመስጠት ስልጣን ላይ ያለው መንግስት ምርጫው እስኪካሄድ ድረስ በኃላፊነት እንዲቆይ ተወስኗል። ይህንን ውሳኔ ከገዢው ፓርቲ ውጭ የሆኑ የተለያዩ የፖለቲካ ኃይሎች ሲቃወሙት፣ ትግራይ ክልልን የሚያስተዳድረው ህወሓት በክልሉ የተናጠል ምርጫ ማካሄዱ በገዢው ፓርቲና በህወሓት መካከል የነበረው ፖለቲካዊ ጥል እንዲካረር ምክንያት ሆኗል። የብልጽግናና የህወሓት ጥል በከረረበት ወቅት በኦሮሞ ህዝብ ዘንድ ተወዳጅ የነበረው ድምፃዊ ሃጫሉ ሁንዴሳ በአዲስ አበባ መገደሉ በእሳት ላይ ቤንዚን ሆኖ ከ40 በላይ የኦሮሚያ ከተሞች በግጭት እሳት ጋዩ። የድምፃዊውን ግድያ ተከትሎ የተቀሰቀሱ ግጭቶችን አስተባብረዋል ተብለው የተጠረጠሩ የተቃዋሚ ፓርቲ አመራሮችና ጃዋር መሐመድ፣ በቀለ ገርባና እስክንድር ነጋ የመሳሰሉ የፖለቲካ አመራሮች በቁጥጥር ስር ውለው እስር ቤት እንዲገቡና የፍርድ ሂደታቸውን እንዲከታተሉ ምክንያት ሆኗል። በሌላ በኩል በትግራይ ፌዴራል መንግስቱና ክልሉን የሚመሩ የፖለቲካ ኃይሎች መካከል የተፈጠረው ጥል እየተፋፋመ በመቀጠሉ በጥቅምት ወር 2013 መጨረሻ ወደ ጦርነት ገብተዋል። ይህ ጦርነት እየተካሄደ በነበረበት ወቅት ብቻ በሌሎች አካባቢዎች የነበሩ ግጭቶች ከሞላ ጎደል ሰክነው የነበሩ ቢሆንም፣ በትግራይ ክልል ጦርነት የበላይነትን የያዘው የፌዴራል መንግስት ህወሓትን ከክልሉ ስልጣን አስወግዶ መቀሌን መቆጣጠሩን ከገለጸ በኋላ በየአካባቢው የነበሩ ግጭቶች ዳግም ማገርሸት ጀምረዋል። በአሁኑ ወቅትም ከትግራይ ክልል በተጨማሪ በመተከል፣ በከሚሴና አጣዬ፣ በምዕራብ ወለጋ፣ በደቡብ ክልል የተለያዩ አካባቢዎች የሚስተዋሉ መለስተኛ ግጭቶች፣ በአፋርና በሶማሌ ክልሎች መካከል ሰሞኑን የተከሰተ የአስተዳደር ወሰንን መነሻ ያደረገ ግጭት የሚስተዋሉ ሲሆን የአገሪቱ ህዝብም በእነዚህ የግጭት ነበልባሎች እየተሰቃየ ይገኛል። አገሪቱ በዚህ የፖለቲካ ሁኔታ ውስጥ ባለችበት ወቅት በመጪው ግንቦት ወር እንዲካሄድ ቀን የተቆረጠለት አጠቃላይ ምርጫ ከትግራይ ክልል በስተቀር በሌሎች የሀገሪቱ አካባቢዎች ለማካሄድ የዝግጅት ስራዎች በመከናወን ላይ ናቸው። ከምርጫ አስቀድሞ ግጭቶች ለምን ይከሰታሉ? ከሰሃራ በታች ባሉ የአፍሪካ ሀገሮች ውስጥ የሚካሄዱ ምርጫዎች በተደጋጋሚ ጊዜ በቅድመ ምርጫ ግጭቶች ታጅበው የመካሄዳቸውን ሚስጥር የመረመሩ የፖለቲካ ምሁራን በአፍሪካ ሀገሮች የሚከሰቱ የቅድመ ምርጫ ግጭቶች ድንገቴ እንዳልሆኑ ደርሰውበታል። የሚቺጋን ዩኒቨርሲቲ የፖለቲካ ሳይንስ ተመራማሪ ሚካኤል ጎልድረንግ እንደ አውሮፓውያን አቆጣጠር በ2020 የቅድመ ምርጫ ግጭቶችን በተመለከተው Pre-Election Violence and Territorial Control በተሰኘ የምርምር ስራቸው በናይጄሪያ፣ በኬንያ፣ በኮትዲቯር እና በማሊ በተካሄዱ የቅርብ ዓመታት ምርጫዎች ላይ ጥናት በማካሄድ በእነዚህ ሀገሮችም ሆነ የዲሞክራሲ መሰረት ባልተጠናባቸው ሌሎች የአፍሪካ ሀገሮች የሚከሰቱ ቅድመ ምርጫ ግጭቶች ታቅደውና በምርጫ ውጤት ላይ ተጽዕኖ ለማሳደር ይበጃሉ ተብለው በፖለቲካ ኃይሎች ተነድፈው ጥቅም ላይ ይውላሉ የሚል ድምዳሜ ላይ አድርሷቸዋል። በተለይ አጠቃላይ ምርጫውን በሀገር አቀፍ ደረጃ ለማሸነፍ ከፍተኛ የፓርቲዎች ፉክክር በሚኖርበትና በአንጻሩ በክልል ደረጃ ያለን ምርጫ ለማሸነፍ የሚኖረው የፓርቲዎች ፉክክር ዝቅተኛ በሚሆንበት አጠቃላይ የምርጫ ምህዳር ውስጥ ያለውን ክፍተት ለመሙላት ቅድመ ምርጫ ግጭቶች ጥቅም ላይ እንደሚውሉ ተመራማሪዎች ያደረጉት ጥናት ያመለክታል። የተገለጹት አይነት ሁለት የፉክክር አውዶች ተጣምረው በአንድ ምርጫ ወቅት ሲከሰቱ የቅድመ ምርጫ ግጭቶችን ቀስቅሶ ጥቅም ላይ በመዋል ከፍተኛ ፉክክር በሚደረግበት አገር አቀፍ ምርጫ ላይ የመሸነፍ ክፍተቶችን ለመሙላት ወይም የማሸነፍ አቅምን ለማጎልበት ጥቅም ላይ እንደሚውሉ ይገልጻሉ። በመሆኑም ዝቅተኛ የፉክክር ደረጃ በሚስተዋልባቸው አካባቢዎች የበላይነት ያላቸው ፓርቲዎች የበላይነታቸውን ለማስጠበቅ በአካባቢ የሚወዳደሩ ሌሎች ፓርቲዎች የምርጫ ቅስቀሳ እንዳያካሂዱ እክል እንዲፈጥር ያደርጋሉ። በበላይነት በሚቆጣጠሩት አካባቢ በምርጫ የሚሳተፉ ፓርቲዎችን ሊመርጡ የሚችሉ ነዋሪዎች በስጋት ምክንያት ውሳኔያቸውን እንዲቀይሩ ወይም በመራጭነት የሚሳተፈውን ነዋሪ አጠቃላይ በጸጥታ ስጋት ምክንያት በመራጭነት እንዳይሳተፍ ለማድረግ ግጭቶችን እንደሚጠቀሙ ያብራራሉ። በሌላ በኩል በሀገር አቀፍ ደረጃ ለማሸነፍ ጉልበት የፈጠሩ ወይም ቀደም ብለው በመንግስት ስልጣን ላይ የነበሩ ፓርቲዎች ያላቸውን መዋቅር በመጠቀም በአካባቢነት ቁጥጥር ስር የወደቀ የፖለቲካ አካባቢን ሰብረው በመግባት ለሀገር አቀፍ የምርጫ ፉክክር የሚያስፈልጋቸውን ድምፅ ለማግኘት ግጭትን ሊጠቀሙ እንደሚችሉ ያክላሉ። በአመዛኙ ግን ቅድመ ምርጫ ግጭቶች በአካባቢው ላይ ያላቸውን የቀደመ ቁጥጥር ለማስጠበቅ በሚታትሩ ተቃዋሚ ፓርቲዎች አዘውትሮ ጥቅም ላይ ሲውል እንደሚታይም ይገልጻሉ። በተጨማሪም በምርጫ የሚፎካከሩ ኃይሎች የማሸነፍ አቅም ባልተመጣጠነባቸው አካባቢዎች አዘውትረው ጥቅም ላይ እንዲውሉ የሚደረጉ መሆናቸውንም ያስረዳሉ። ከላይ በቀረበው የምርምር ግኝት የሚስማሙትና በኢትዮጵያ ምርጫዎችና ግጭቶች ላይ የተለያዩ ምርምሮችን ያደረጉት ስማቸው እንዳይጠቀስ የጠየቁ አንድ የግጭት አፈታት ስልቶች ተመራማሪ በኢትዮጵያ በተለይም ላለፉት 2 ዓመታትና አሁንም እየተስተዋሉ ያሉ ግጭቶች ማጠንጠኛ በአብዛኛው ከጥናት ግኝቱ ጋር የሚስማማ እንደሆነ ይገልጻሉ። በአሁኑ ወቅት እየተስተዋሉ ያሉ ግጭቶች በተለይ በናይጄሪያ ዘውትረው ከሚከሰቱ የምርጫ ወቅት ግጭቶች ጋር በእጅጉ የሚቀራረቡ መሆናቸውን የሚገልጹት እኚህ ባለሙያ የዚህ ምክንያትም ናይጄሪያና ኢትዮጵያ ተቀራራቢ የፖለቲካ ስሪት የሚከተሉ ሀገሮች ከመሆናቸው የሚመዘዝ መመሳሰል እንደሆነ ይጠቁማሉ። በቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ የመጀመሪያ ስልጣን ዘመን ተከስተው ያለፉ ፖለቲካዊ ሁነቶች ጋር ተቀራራቢ እንደሆነ ይገልጻሉ። ናይጄሪያን አስተዳድር የነበረው ወታደራዊ መንግስት ተወግዶ እንደ አውሮፓውያን አቆጣጠር በ1999 ወደ ስልጣን የመጡት የቀድሞው